እየተካሄደ በሚገኘው የፓሪስ ፓራሊምፒክ ኢትዮጵያ በአትሌት ይታያል ስለሺ የብር ሜዳሊያ አገኘች። በ T11 ሙሉ ለሙሉ አይነ ስውራን በተደረገው የ1500 ሜትር ፍጻሜ አትሌቱ ሁለተኛ ደረጃን ይዞ አጠናቋል። አትሌት ይታያል ስለሺ ርቀቱን ለማጠናቀቅ 4 ደቂቃ 0321 ሰከንድም ወስዶበታል። ውድድሩን ብራዚላዊ ዣኩስ ያልሰን የዓለም ክብረ ወሰንን በመስበር ጭምር አሸንፏል። 3 ደቂቃ 52.82 ሰከንድ አትሌቱ ያስመዘገበው አዲስ የዓለም ክብረ ወሰን ነው። ሌላው ብራዚላዊ አትሌት አግሪኖ ዶስ ሳንቶስ ሶስተኛ ደረጃን በማግኘት ውድድሩን አጠናቋል። ፓሪስ 24 ፓራሊምፒክ ከ5 ቀናት በኋላ የሚጠናቀቅ ሲሆን በአራት አትሌቶች የተወከለችው ኢትዮጵያ ሁለት ወርቅና አንድ ብር በማግኘት ውድድሯን አጠናቃለች።
Silver and bronze at the moment. Caicedo from 60. Eyes on the clock. Jacques, the Paralympic champion, and the world record has been smashed. Yeltsin Jacques, Paralympic champion for the second games running. And it's a huge world record. Yital Yigzaw, a brilliant second, silver medal for the teenager.
በፓሪሱ ፓራሊምፒክ የአትሌቲክስ ውድድር ለሀገሯ የወርቅ ሜዳሊያ ያስገኘችው አትሌት ያየሽ ጌጡ በ3 ወራት ልዩነት የዓለም ሪከርድ መስበሯ አነጋጋሪ ሆኗል። ከብዙ ሺዎች መካከል እድለኛ የሆነ ብቻ ይህን ጸጋ የሚያገኙ ያለችው አትሌቷ ይህ በጥረቷ የመጣ ውጤት ነውም ስትል ከፓራሊምፒክ ኮሚቴ ጋር በነበራት ቆይታ ተናግራለች። አብርሃም ተስፋዬ ተጨማሪውን ያቀርበዋል።
He's going to become Paralympic champion. It's gold for Ethiopia. Yayesh Tesfaw is the 1500 meter.
ይህ በ3 ወራት ልዩነት ለሁለተኛ ጊዜ የተሰበረ የዓለም ሪከርድ ነው። አትሌት ያየሽ ጌጡ ከትላንት ድልና ሪከርዷ በኋላ ይህ በእቅድ የመጣ የልፋት ውጤት ነው። ከማሸነፍ ባለፈ ሪከርድ ጭምር በመስበሬ ኩራት ተሰምቶኛል። ለአሯሯጬ ክንዱ ሲሳይ ትልቅ ምስጋና የሚድረሰው ስትል ተናግራለች። በጃፓኗ ኮቢ ከ3 ወራት በፊት በተሰናዳው በ11ኛው የዓለም የፓራ አትሌቲክስ ሻምፒዮና ኢትዮጵያ ከዓለም 24ተኛ፣ ከአፍሪካ ደግሞ አልጄሪያ፣ ቱኒዚያ፣ ሞሮኮና ደቡብ አፍሪካን ተከትላ አምስተኛ ሆና ስታጠናቅቅ በመድረኩ ሁለት ወርቅና አንድ የብር ሜዳሊያ በማሳካት ነበረ። ምንም እንኳን በደረጃ ሰንጠረዡ የታችኛው መደብ ሀገሪቱ ብትገኝም በዓለም የፓራ አትሌቲክስ ሻምፒዮና ግን ያስመዘገበችው ውጤት የኢትዮጵያ ትልቁ ውጤት ሆኖ ተመዝግቧል። በሰዓቱ የዛሬው የዓለም ሪከርድ ባለቤቷ አትሌት ያየሽ ጌጡ በ T11 1500 ሜትር ሙሉ ለሙሉ አይነ ስውራን ዘርፍ ለሀገሯ በታሪክ ለመጀመሪያ ጊዜ በርቀቱ ወርቅ ስታስመዘግብ የገባችበት 4 ከ31.77 ሰዓት ደግሞ የዓለም ሪከርድ ሆኖ ተመዘገበ። በሰዓቱ ይህንን ሪከርድ ሜክሲኮዊቷ አትሌት ሞኒካ ኦሊቪያ ሮድሪጌዝ 4 ከ37 ከ40 በመግባት በ2020 የጃፓኑ ፓራሊምፒክ ውድድር ላይ ይዛው የነበረ ሰዓት ሲሆን ያየሽ ወደ 6 ሰከንድ ገደማ በማሻሻል የዓለም ሪከርድን ወደ ሀገሯ እንዲመጣም አድርጋለች።
And the lead has been stretched out in that last 50 metres or so. It's going to be a quick time by Tesfaw as well. A very quick time, 4:31.79. It is a new world record for the Ethiopian Yayesh Tesfaw.
በጃፓኑ ውጤቷ መሰረት በ2024 የፓሪሱ የፓራሊምፒክ ውድድር ከአትሌት ይታያል ስለሺ ጋር በመሆን በፓራሊምፒኩ የመክፈቻ ስነ ስርዓት ወቅት የሀገሯን ባንዲራ እንድትይዝ እድሉ ተሰጣት። አትሌት ያየሽ ጌጡ በሰዓቱ የዚችን ሀገር ባንዲራ በፓራሊምፒክ መያዝ መታደል ነው። ሀገሬ በርካታ ስመጥር አትሌቶች የሚፈሩባት ምድር ናት። ከነዛ መካከል አንዱ በመሆኔና ለዚህ ክብር በመብቃቴ ደስታዬ ወደር የለውም ስትልም ተናገረች። የአትሌት ያየሽ ጌጡ ትልቁ ህልም የነበረው በፓሪስ ለሀገሯ ወርቅ ማምጣት ነበር። እሷ ግን ከዛ የተሻለ ገድል ፈጽማለች። ርቀቱን ለማጠናቀቅ የፈጀባት ሰዓት 4 ከ27.68 የዓለም ብሎም የፓራሊምፒኩ ሪከርድ ሰዓት ሆኖ ተመዘገበ። ከድልም ከፍ ያለ ድርብ ድል።
Champion He Shanshan, and a world record as well. My word, He Shanshan in second.
አትሌቷን እንዲያሯሩጣት ተመርጦ ወደ ስፍራው ያመራው አትሌት ክንዱ ሲሳይ ላለፉት 6 ዓመታት ከአትሌት ያየሽ ጌጡ ጋር አብሮ ሲሰራ ሰንብቷል። ከአንድ ሰፈር የተነሳው አብሮነት ዛሬ በዓለም አደባባይ ኢትዮጵያን እስከ ማስከበርም ደርሷል። ከማሸነፍ የዘለለው ህልማቸው በጣምራ ሪከርድ ጭምር እንዲሰብሩም አድርጓቸዋል። በድካሜ ጊዜ ከጎኔ የነበረና እጅጉን የሚያበረታኝ አትሌት ነው፣ ለእሱ ምስጋና ብቻ የሚያንሰው ይመስለኛልም ስትል ያየሽ ጌጡ ከዓለም አቀፉ የፓራሊምፒክ ኮሚቴ ጋር በነበረ ቆይታ ወቅት ስለ አሯሯጯ ክንዱ ሲሳይም ተናግራለች። ከወራቶች በፊት ጃፓን ላይ በርቀቱ ለሀገሯ ወርቅ ስታስገኝ አትሌት ያየሽ ጌጡ እንዲህ ስትል ተናገረች። የሀገሬ ብሔራዊ መዝሙር ሲዘመር ራሴን መቆጣጠር ከብዶኝ ነበረ። ይህ ከብዙ ሺህ ሰዎች መካከል ለአንድ ሰው የሚሰጥ ጸጋ ነው ስትል ይኸው በፓሪስ ለሁለተኛ ጊዜ የሀገሯን ብሔራዊ መዝሙር ዘምራለች። ከታደሉ ላይቀር እንዲህ ነውና።
ኢትዮጵያ በፓራሊምፒክ ትልቁ የተባለውን ውጤቷን ከፓሪስ ምድር አግኝታለች። ልበ ብርሃን አትሌቶቿ አጉልተው ከሚመለከቱት የተሻለ እጅጉን ታትረው አሸንፈውላታል። ከቀናቶች በፊት አንገት ከደፋችበት ሀገር ዛሬ ሙሉ ለሙሉ ቀና ብላለች።
In athletics or para-athletics in the past.
በአፍሪካ ዋንጫ ማጣሪያ የመጀመሪያ ጨዋታውን ከታንዛኒያ የሚያደርገው የኢትዮጵያ ብሔራዊ ቡድን ዳሬ ሰላም ከደረሰ በኋላ ትላንት የመጀመሪያ ልምምድን ሰርቷል። በ2025 የሞሮኮ አፍሪካ ዋንጫ ለመሳተፍ በማጣሪያው ምድብ 8 ላይ የተደለደለው የኢትዮጵያ ብሔራዊ ቡድን ወደ ታንዛኒያ ከማምራቱ በፊት ዝግጅት ሲያደርግ መቆየቱም ይታወሳል። በመድረኩ ለመሳተፍ ከዴሞክራቲክ ኮንጎ፣ ጊኒና ታንዛኒያ የተደለደሉት ዋሊያዎቹም የመጀመሪያ የምድብ ጨዋታቸውን ነገ ምሽት 1 ሰዓት ላይ ከታንዛኒያ የሚያደርጉም ይሆናል። የካፍን ዝቅተኛ የጥራት ደረጃ የሚያሟላ ስቴዲየም ባለመኖሩ ምክንያት በስደት ጨዋታዎቹን ለማድረግ የተገደደው ብሔራዊ ቡድኑ ከዴሞክራቲክ ኮንጎ የሚያደርገውን ሁለተኛውን የምድብ ጨዋታም በዚያው በታንዛኒያ ጳጉሜ 4 ቀን ያከናውናል። 18ኛው የአዲስ አበባ ከተማ ዋንጫ በስድስት ክለቦች መካከል እንደሚደረግ የአዲስ አበባ ከተማ እግር ኳስ ፌዴሬሽን አሳውቋል። ውድድሩ ከዛሬ ጀምሮ እስከ መስከረም 5 ቀን የሚደረግም ይሆናል። በውድድሩ ፋሲል ከነማ በተጋባዥነት የሚሳተፍ ሲሆን የፕሪሚየር ሊጉ ሻምፒዮን ኢትዮጵያ ንግድ ባንክ፣ ኢትዮ ኤሌክትሪክ፣ ኢትዮጵያ ቡና፣ ኢትዮጵያ መድንና መቻል ሌሎች የሚሳተፉ ክለቦች ናቸው። የአዲስ አበባ ከተማ ዋንጫ በሁለት ምድብ ተከፍሎ የሚካሄድ ሲሆን በወጣው የዕጣ ድልድል መሰረት ምድብ 1 ላይ ኢትዮ ኤሌክትሪክ፣ ኢትዮጵያ መድንና ፋሲል ከነማ ተደልድለዋል። በምድብ 2 ደግሞ ኢትዮጵያ ንግድ ባንክ፣ መቻልና ኢትዮጵያ ቡና ይገኛሉ። ጨዋታዎቹም በአበበ ቢቂላ ስቴዲየምና በአዲስ አበባ ስቴዲየም እንደሚደረጉ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ይፋ አድርጓል። ፖርቹጋላዊ ስኬታማ ተጫዋች ክርስቲያኖ ሮናልዶ በቅርቡ ከብሔራዊ ቡድን